የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦቹን በቅድሚያ እናስታውቃችሁ። በሶማሊያ ክልል በአዲስ መልኩ የወረዳዎች መዋቅር መደራጀቱ ተሰምቷል። የክልሉን የታችኛውን አስተዳደር መዋቅር በተመለከተ ርዕሰ መስተዳደር ሙስጠፌ መሐመድ ይፋ ያደረጉትን መረጃ የምናጋራችሁ ይሆናል። በደቡብ አፍሪካ የሚታተመው ዘ ኮንቲነንት መጽሔት በትግራይ ክልል በቢሊዮን የሚቆጠር ገንዘብ የሚያወጣ ወርቅ ዛሬም በኮንትሮባንድ እየተቸበቸበ ነው ብሏል። መጽሔቱ ይፋ ያደረገውን መረጃ በዜናችን እንመለከታለን። ገዢው ፓርቲ ብልጽግናን ጨምሮ የተለያዩ የፖለቲካ ፓርቲዎች ዛሬ የቢሾፍቱ ቃል ኪዳን የተባለ ሰነድ ፈርመዋል። ይህ ሰነድ ምን አካቷል? እንመለስበታለን። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በራያ የተከሰተውን ውጥረት ለማርገብ ማይጨው ከተማ ገብተዋል። በማይጨው ምን ተመከረ? እንመለስበታለን። ከዚህ ውጭ አሜሪካ ለግብጽ ያጸደቀችውን የጦር መሳሪያ ሽያጭ በተመለከተ የተሰሙ አዳዲስ መረጃዎችም የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። የሶማሊያ ክልል ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤ በሁለተኛ ቀን ውሎው የመልካም አስተዳደር ተግባራትን ለማስፋትና ለሕዝቡ መሰረታዊ አገልግሎቶችን ማድረስ ታሳቢ ያደረገ ቁልፍ ስትራቴጂን የተባለ ውሳኔን አጽድቀዋል። ምክር ቤቱ የአዳዲስ ወረዳዎችን መዋቅር በሙሉ ድምፅ ነው ያጸደቀው። እነርሱም ዳሬሜ፣ ቢየዳ፣ ቡላደሪ፣ ገራንጉሌ፣ ሻኪሳ፣ ዱበን፣ አሌን፣ በያሃው፣ ቡርቃይር፣ ሸዳ ቦሆደሌ፣ ሀገር ሞቆር፣ ባድ ዋይኔ፣ ጎደሬና አቦሽ ወረዳ ናቸው። ምክር ቤቱ አደረጃጀቱ በክልሉ የመልካም አስተዳደር ተግባራትን ለማስፋትና ለህብረተሰቡ መሰረታዊ አገልግሎቶችን ለማድረስ ታስቦ የተወሰነ ቁልፍ ስትራቴጂ ስለመሆኑ ገልጸዋል። ባሳለፍነው ሳምንት የክልሉ ስራ አስፈጻሚ ምክር ቤት የአዳዲስ ዞኖችና ከተማ አስተዳደሮች መዋቅር ማጽደቁ የሚታወስ ነው። ይህን ውሳኔ በተመለከተ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ መሐመድ በትላንትናው ዕለት በይፋ የማህበራዊ ትስስር ገጻቸው ላይ በአፍ ሶማሌ በኢትዮጵያ አቆጣጠር በ2006 ዓ.ም በዚሁ ማህበራዊ ትስስር ገጻቸው ላይ ያጋሩትን ሀሳብ መልሰው አስታውሰዋል። ጽሁፋቸው የሚያወሳው ከአንድ ዓመት በፊት ገደማ ህዝባችን በከተሞች መሰባሰብ ላይ እንዲያተኩርና ከመንደር መስፋፋትና መበታተን እንዲርቅ ማበረታታት እንደሚያስፈልግ ያጋሩበት ጽሁፍ ነበረ። በዚህ ሰዓት የተቋቋሙት የአስተዳደር መዋቅሮች ከዚህ አስተሳሰብ የሚነሱ ናቸው፣ እንዴት እንደሚሰሩም በዝርዝር ይብራራል ሲሉ ተከታዩን ጽሁፍ አስፍረዋል። በዚህ ውሳኔ ዋነኛው ቁም ነገር መልስ የሚያስፈልጋቸው ጥያቄዎች ናቸው ያሉ ሲሆን የቀድሞቹ ወረዳዎች በዛ ብለው ከነበረ አሁን የተጨመሩት ምንድን ናቸው የሚለው ቁልፍ ጥያቄ ነው። እነዚህ ፍትህን ለማረጋገጥ የተጨመሩ ሲሆኑ ተገቢውን ድርሻ ያላገኙና የተረሱ ወገኖችን በቀድሞቹ መዋቅሮች የበጀትና የተወካይነት ድርሻ ካገኙ ወንድሞቻቸው ጋር እኩል ለማድረግ ታልሞ ነው። ለምን ከተባለ የተበደሉ መሆናቸውን እያመንን መብታችሁን ብንሰጣችሁ ስርዓቱ ይበላሻልና እንደነበረ ይቆይ፣ እናንተም በዚህ ተስማሙ ማለት ተገቢ አይደለም ባይ ናቸው። ይህ ከተስተካከለ በኋላ ወደ እውነተኛ ማዘጋጃ ቤት መስረት ዓላማ እንሸጋገራለን። ይህ ደግሞ ከተሳሳተው የመበታተን መንገድ ለመመለስ ያድናል ባይ ናቸው። አቶ ሙስጠፋ በክልሉ አዲስ መንግስት ሲመሰረት የመጀመሪያው ውሳኔ እንደ ፈረንጆቹ በኢትዮጵያ አቆጣጠር ነሐሴ 2010 መተላለፉን ያነሱ ሲሆን ውሳኔው 99 ወረዳዎችና 25 የተዛቡ ማዘጋጃ ቤቶችን ያፈረሰ ውሳኔ ነበረ። ያን ያክል ቁጥር ያለው ወረዳ በይፋ መታወጁ ህብረተሰቡን አላረካም። ወዲያውኑም ይህ ቦታ ለምን ወረዳ ሆነ፣ ያ ቦታስ ለምን አልሆነም የሚሉ ጥያቄዎችም መነሳት መጀመራቸውን አንስተዋል። ከአንድ ዓመት ገደማ በፊት ህዝባችን በከተሞች መሰባሰብ ላይ እንዲያተኩርና ከመንደር መስፋፋት እንደዚህ መበታተን ማበረታታት እንደሚያስፈልግ የሚገልጽ ጽሁፍም በ2016 ልጥፋቸው አጋርተው እንደነበረ መመልከት ችለናል። በወቅቱ 99 ወረዳዎችና 25 የከተማ አስተዳደሮችን ያፈረሰ ውሳኔ እንደነበረ አስታውሰዋል። ያ ውሳኔ ወረዳዎችን ለጎሳዎች አሳልፎ የሰጠ፣ ሰፈራን እንደ እብደት ያስፋፋና በቂ እንደዚሁም አመርቂ የህዝብ አገልግሎት ሊሰጡ የማይችሉ አካባቢዎችን ወረዳ ይሆናሉ የሚል ያልተጠና አካሄድ ነበር ሲሉም ርዕሰ መስተዳድሩ በወቅቱ የተሰራውን ስራ በዚህ መልኩ ገልጸውታል። በማከልም የትላንቱን እብደት መቆጣጠር ጥሩ ስራ ቢሆንም የህዝብን ማሰባሰብና መሰረታዊ አገልግሎቶችን የማዳረስ እቅድን እውን ለማድረግ በርከት ያሉ ማዘጋጃ ቤቶችን መፍጠር አስፈላጊ ነው። የትላንቱ መንግስት እቅዱ ገጠሩ መከፋፈልና ህዝቡን መበተን ከነበረ የዚህ መንግስት እቅድ ከተሞችን መገንባትና ህዝቡን ማሰባሰብ እንጂ መበተን አይደለም። በተጨማሪም በአስተዳደር መዋቅር ውስጥ ያሉ ስህተቶችን በስምምነት በተቀመጡ መስፈርቶች መሰረት በሳይንሳዊ መንገድ ማረም ያስፈልጋል ሲሉ ነበረ የገለጹት። የሰዓቱ ዜናችን እንደቀጠለ ይገኛል። በኢትዮጵያ የወርቅ ማዕድን በስፋት ከሚገኝባቸው ክልሎች መካከል አንዱ የሆነው ትግራይ ክልል የወርቅ ማዕድኑ ዛሬም ድረስ ወደ ዱባይ በኮንትሮባንድ እየተቸበቸበ ነው ተብሏል። በወርቅ ግብይት የደራው የሽሬ መንደር በየቀኑ የኢትዮጵያ ብሔራዊ ባንክ ካስቀመጠው የዋጋ ተመን የላቀ ግብይት ይፈጸምበታል ተብሏል። ከወደ ደቡብ አፍሪካ በየሳምንቱ የሚታተመው ዘ ኮንቲነንት መጽሔት በቢሊዮን ዶላር የሚተመነው የትግራይ ወርቅ ዛሬም ድረስ በኮንትሮባንድ ወደ ዱባይ እየተጋዘ ነው ሲል በአሰራጨው ዘገባ አትቷል። መጽሔቱ ከሰሜን ምዕራብ ትግራይ ሽሬ ከተማ በቅርብ ርቀት በምትገኝ አንድ የመገበያ ስፍራ ከቀኑ 9 ሰዓት ጀምሮ የሚደራውን የወርቅ ግብይት ቁልጭ አድርጎ የሚያሳይ ሀተታ ነው ያሰራጨው። ግብይቱ እጅ በእጅ ወይንም በ cash ሲሆን አንዳንዴም በቼክ ይከናወናል። በዚህች የሽሬዋ የሞቀች ገበያ 1 ግራም ወርቅ በ14 ሺህ ብር ነው እየተሸጠ የሚገኘው። ይህ ዋጋ ደግሞ የፌዴራል መንግስት ካስቀመጠው የዋጋ ተመን በ25% ጭማሪ ያለው ነው። ከዚህ ቀደም የህወሓት ታጣቂ የነበረና አሁን በወርቅ ንግድ ላይ የተሰማራ ግለሰብ ለዘ ኮንቲነንት በሰጠው ቃለ ምልልስ የሽሬው የወርቅ ዋጋ ተመን በየቀኑ የሚወጣ ነው። ዋጋው የሚተመነው ደግሞ ዓለም አቀፍ ገበያውን በተለይም በዱባይ በየዕለቱ የሚወጣውን የዋጋ መነሻ በማድረግ ነው ሲል አስረድተዋል። በኢትዮጵያ ሕግ መሰረት የወርቅ ብቸኛ መንግስት ነው። ነገር ግን የግል ድርጅቶችና ግለሰቦች ወርቅ የማውጣትና በአገር ውስጥ ግብይት የመሳተፍ ፈቃድ ይሰጣቸዋል። ወደ ተባበሩት አረብ ኤምሬትስ የሚጓዙ መንገደኞች የያዙት ወርቅ መጠን ዋጋው ከ16,000 ዶላር የማይበልጥ ከሆነ ማስመዝገብ አይጠበቅባቸውም። ይህ ክፍተት ደግሞ ለኮንትሮባንድ ንግድ እድል ሰጥቷል ባይ ነው ዘገባው። ወርቅ የመግዛት ፈቃድ ያለው አንድ ሰው በቀጥታ ሽሬ ከተማ በመሄድ ከቆይታ በኋላ በሚከፈል ገንዘብ ወርቁን ይገዛል። ከዚያም ወደ ዱባይ በመላክ በ cash ወዲያውኑ ይሸጠዋል። በዚህ የህገ ወጥ ንግድ ሰንሰለት ተፈናቃዮች፣ የአካባቢ ወጣቶችና ወደ 100,000 የሚጠጉ ባህላዊ ወርቅ አውጪዎች ይሳተፋሉ። ከላሊ የተባለው ቀደም ሲል የህወሓት ታጣቂ የነበረ አሁን በወርቅ ንግድ ላይ የተሰማራ ግለሰብ ግን የትግራይ ጀነራሎች በዚህ ንግድ የአንበሳውን ድርሻ ይወስዳሉ። የቀድሞው ትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የትግራይ ወርቅ በየዓመቱ 2 ቶን ወይም 20 ኩንታል ወርቅ በኤርትራ በኩል ወደ ዱባይ በኮንትሮባንድ ይሸጣል። በገንዘብ ሲሰላ ከ100 እስከ 140 ሚሊዮን ዶላር ወይም 29 ቢሊዮን ብር የሚያወጣ ወርቅ ነው በህገወጥ መልኩ ወደ ዱባይ እየወጣ የሚገኘው። የፖለቲካ ፓርቲዎች የቢሾፍቱ ቃል ኪዳን የተባለ ሰነድ ፈርመዋል። ሰላም በማጽናት የፖለቲካ ፓርቲዎች ሚና በሚል መሪ ቃል በቢሾፍቱ ሲካሄድ የነበረውን የሰላም ኮንፈረንስ የቢሾፍቱ ቃል ኪዳን መግለጫ በማውጣት አጠናቋል። የቃል ኪዳን መግለጫ ሰባት አንቀጾችን የያዘ ነው። ቃል ኪዳኑ አንደኛ፣ ሰላማዊና የሰለጠነ የፖለቲካ አካሄድ የመከተል ቃል ኪዳን፣ የፖለቲካ ዓላማችን በዲሞክራሲና በህግና በስርዓት እናከናውናለን ብለዋል። ጸጥታን በማደፍረስ የስም ማጥፋትና ጥላቻ እንደዚሁም ለሰው ሕይወትና ንብረት መጥፋት ምክንያት ላለመሆን ለሰላም እንተጋለን ሲሉ አክለዋል። ሁለተኛው ለዲሞክራሲ ተቋማትና እሴቶች ክብር የመስጠት ቃል ኪዳን፣ ህግና ስርዓት፣ የህዝብ ውሳኔ ወሳኝነት፣ የምርጫ ሂደቶችና ውጤት እንዲከበሩ እንደሚሰሩም ገልጸዋል። በሶስተኛነት ለአካታችነት፣ ለሀገራዊ መግባባትና ብሔራዊ ጥቅም አብሮ የመቆም ቃል ኪዳን፣ ያለውን ልዩነቶች ክብርና ልዩ ትኩረት በመስጠት ለህብረ ብሔራዊነት እሳቤ ግንባታ ለመስራት ተስማምተናል ሲሉም አክለዋል። የወጣቶች፣ የሴቶችና የአካል ጉዳተኞች ተሳትፎ እንዲያድግ በትኩረት እንደሚሰሩና ለብሔራዊ ጥቅም አብሮ የመቆም የፖለቲካ ባህል እንደሚገነቡ ነው የገለጹት። አራተኛው አንቀጽ ለዲሞክራሲ መልካም አስተዳደር መስፈን የመስራት ቃል ኪዳን ነው። በአጀንዳ፣ በፖሊሲ፣ በችሎታ ላይ የተመሰረተ የፖለቲካ ስርዓት ለመገንባት እንሰራለን። የተለያየ የፖለቲካ አስተሳሰብና ፍላጎት መኖር እንደ ጤናማ ዴሞክራሲ ምልክት እንቀበላለን ብለዋል። አምስተኛው አንቀጽ የግጭት አያያዝና የሰላም ግንባታ ውጤታማነትን የመስራት ቃል ኪዳን ነው። በየፓርቲዎቻችን ውስጥና በሌሎች ፓርቲዎች መካከል ለግጭቶች ምክንያት የሚሆኑ ጉዳዮች ላይ መፍትሄ ስርዓቶችን እንገነባለን ያለ ሲሆን በማህበረሰብ፣ በአካዳሚያ፣ በተለያዩ መድረኮችና ከፖለቲካ አመራሮች ጋር በሚካሄዱ የሰላም ውይይቶች በአጋርነት እንሳተፋለን ብለዋል። ስድስተኛው አንቀጽ የግልጸኝነትና የተጠያቂነት መርህ የመዳበር ቃል ኪዳን ነው። በመንግስት እንደዚሁም በፓርቲዎች ውስጥ ግልጽነት፣ የሀሳብ ነጻነትና መተማመን እንዲጎለበት እንተጋለን። የህዝብ ነጻነት፣ የህዝብን ተሳትፎ የሚገደብ ስራና ተቋማዊነት የሚጎዳ የፖለቲካ አካሄድ በጋራ እንታገላለን ሲሉ በቢሾፍቱ ቃል ኪዳን ላይ አስፍረዋል። ሰባተኛው ለብሔራዊ ጥቅምና ለዴሞክራሲ ስርዓት የመጽናት ቃል ኪዳን ሲሆን በሰላም፣ በውጫዊ ችግሮች፣ በብሔራዊ ምርጫና በመንግስት ልማት እንደ አንድ አካል እንሰራለን። በኢትዮጵያ የዜጎችና ህዝቦች ክብር እንደዚሁም በሀገራችን የጋራ ዕጣ ፈንታችን ላይ በጋራ በመቆም ለተረጋጋ የፖለቲካ ስርዓትም ለማጽናት እንሰራለን ባይ ናቸው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የራያውን ውጥረት ለማርገብ ማይጨው ገብተዋል። የጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ በደቡባዊ ትግራይ የተፈጠረውን ውጥረት ለማርገብ ነው ማይጨው ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር ውይይት ያካሄዱት። በዚህ ውይይት አብሯቸው የህወሓት ጦር ጀነራል መኮንኖች አብሯቸው እንደተገኙ ለማወቅ ተችሏል። ጀነራሉ ወደ ስፍራ ያመሩት የአስተዳደር ለውጥ ለማድረግ የጸጥታ ኃይል ማሰማራታቸውን ተከትሎ ውጥረት ከተፈጠረ በኋላ ነው። በኃይል ከስልጣን የሚያነሳቸው የጸጥታ ኃይል ከተላከባቸው በኋላ ቢሮአቸውን ጥለው ጫካ ገብተው የነበሩ የተባሉትም የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ሐምሌ 18 ቀን በትናንትናው ዕለት ወደ ማይጨው ከተማ መመለሳቸውንም ምንጮች ጠቁመዋል። ሀፍቱ ወደ ማይጨው የተመለሱት ወደ መቀሌ አቅንተው ከጀኔራል ታደሰ ጋር የተነጋገሩ የአካባቢው ሀገር ሽማግሌዎች ባደረጉት የማግባባት ጥረት መሆኑም ተጠቁመዋል። የሀገር ሽማግሌዎቹ ውጥረቱን ለማርገብ ወደ መቀሌ አቅንተው ከጀኔራል ታደሰ ጋር ከተወያዩ በኋላ የዞኑ ጽሕፈት ቤት የተቆጣጠሩት የጸጥታ ኃይሎች እንዲለቁ ተደርገዋል። ወደ አካባቢው የተላከው ኃይል የተቆጣጠረውን የዞን ጽሕፈት ቤት ለቆ በሌላ ቦታ የሰፈረ ሲሆን ወደ መጣበት መቀሌ እንዲመለስም ንግግር እየተደረገ ስለመሆኑ ለማወቅ ተችሏል። ጀኔራል ታደሰና ከዞን አስተዳደርነታቸው ተነስተው የክልሉ ሹመት የተሰጣቸው ኪሮስ ማይጨው ላይ እየተነጋገሩ ስለመሆናቸው ይፋ ሆኗል። እነዚህ ባለስልጣናት ለውይይት የተቀመጡት ጊዜያዊ አስተዳደሩ በኃይል የአስተዳደር ለውጥ ለማድረግ መንቀሳቀሱን ተከትሎ የተፈጠረውን ውጥረት ለማርገብ ነው። ከዞኑ አስተዳደር ጎን በተሰለፉት የአካባቢ ሚሊሻዎችና የአስተዳደር ለውጡ እንዲያስፈጽም ከመቀሌ በተላከው ጸጥታ ኃይል መካከል ግጭት መፈጠሩ ከሰሞኑ መዘገቡ ይታወሳል። በኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ በመሆን የሚታወቁት አምባሳደር ዲና ሙፍቲ የኢትዮጵያና የኤርትራ መንግስት ወደ ጦርነት እንዳይገቡ የሚያስችል መፍትሄ አለ ብለዋል። በሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ኢትዮጵያና ኤርትራ የግጭትና ጦርነት አዙሪትን አስወግደው የጋራ ውህደት እንዲፈጥሩ ያስችላቸዋል ያሉትን ዝርዝር ፍኖተ ካርታ ሆርን ሪቪው ለተሰኘው ድረገጽ አጋርተዋል። አምባሳደር ዲና ሁለቱ ሀገራት ሊመሰረቷቸው የሚችሏቸውን የኢኮኖሚ፣ የፖለቲካ፣ የመከላከያና የጸጥታ ትብብር ተቋማዊ አደረጃጀቶችንም ዘርዝረዋል። የኢኮኖሚ ውህደትና ትብብር አወቃቀሩ ኤርትራን ከኢትዮጵያ ሰፊ ገበያ ተጠቃሚ የሚያደርግና ኢትዮጵያ የአሰብ ወደብን በብቸኝነት የመያዝ የመጠቀም መብት እንዲኖራት የሚፈቅድ መሆን እንዳለበትም ምክረ ሀሳብ አቅርበዋል። አምባሳደሩ የፖለቲካና የኢኮኖሚ ውህደቱን የሚመራ ሁለቱ ሀገራት ተገዥ የሚሆኑለት አካል እንዲቋቋም ነው ሀሳብ ያቀረቡት።
ወደ መጨረሻው የዜናችን ክፍል እናምራ። የአሜሪካ የውጭ ጉዳይ ቢሮ ለግብጽ የ4.7 ቢሊዮን ዶላር የመሳሪያ ሽያጭን አጽድቀዋል። በመሳሪያ ሽያጩ መሰረት ግብጽ ራዳር፣ ሚሳይሎችና የሎጂስቲክስ እንደዚሁም የኢንጂነሪንግ ድጋፎችን ከአሜሪካ ታገኛለች ተብሏል። ዋሽንግተን ለግብጽ የምትሰጠው የአየር ስርዓት መሳሪያ ሄሊኮፕተሮችን፣ ድሮኖችን እንደዚሁም ክሩዝ ሚሳይሎችን ለመመከት ያስችላል ነው የተባለው። አሜሪካ ይህንን ሽያጭ የኔቶ አባል ሀገር ካልሆኑት ዋነኛ አጋሮቿ ውስጥ የሆነችው ግብጽን ደህንነት ለማሻሻል ስለመሆኑ የገለጸ ሲሆን ይህም በመካከለኛው ምስራቅ ሰላምና ኢኮኖሚ እድገት እንዲኖር ያስችላል ብለዋል። በተጨማሪም ለግብጽ ጦር ስልጠናና የቴክኒክ ድጋፍ ለማድረግ 26 የአሜሪካ መንግስት ሰራተኞችና 34 ኮንትራክተሮች ወደ ግብጽ ያመራሉ ተብሏል። የመሳሪያ ሽያጩን የአሜሪካ የውጭ ጉዳይ ቢሮ ያጸደቀው ሲሆን በቀጣይ የኮንግረስ ውሳኔ ይጠብቀዋል ነው የተባለው። ከ1979 ጀምሮ ግብጽ ከእስራኤል ጋር የሰላም ስምምነት በመፈራረሟ ከአሜሪካ የመሳሪያ ሽያጭና ድጋፍ በገፍ እያገኘች እንደሆነም የሚታወቅ ነው። ግብጽ በተመሳሳይ በፈረንጆቹ 2024 የ5 ቢሊዮን ዶላር የመሳሪያ ግዥን ከአሜሪካ መፈጸሟ ይታወሳል። ሀገረ ግብጽ ከእስራኤል በመቀጠል ከአሜሪካ ሁለተኛ ከፍተኛ የወታደራዊ ድጋፍ የሚደረግላት ሀገር ስትሆን ከ1979 ጀምሮ በየዓመቱ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ከአሜሪካ ታገኛለች። የመረጃው ምንጭ አልጀዚራ ነው። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።